ጤና ይስጥልኝ። ይህ የሶደሬ የጤና ዝግጅታችን ነው። በዛሬው የሶደሬ የጤና ዝግጅት ስለ ኒም ፋርማሲው እምንላችኋለን። መገኛ ሀገሩ ህንድ ነው። ይህን አስገራሚ ተክል የተባበሩት መንግስታት ድርጅት የ21ኛው ክፍለ ዘመን ዛፍ Tree of the 21st century ሲል ሰይሞታል። ህንዶች ይህን ብርቅ ድንቅና ታምረኛ ዛፋቸውን መለኮታዊ ዛፍ፣ ሕይወት ሰጪው የተፈጥሮ ፋርማሲ ወዘተ እያሉ ያንቆለጳጵሱታል። በእጽዋት ታሪክ እንደዚህ ተክል ከፍተኛ ውዳሴና አድናቆት የተቸረው ጥቂት ነው። ዛሬ የዚህ ገጽ ተረኛ ተጋባዥም ኒም የተሰኘው ዛፍ ነው። በሳይንሳዊ ስሙ Azadirachta indica ተብሎ የሚታወቀው የኒም ዛፍ ለሀገራችን አዲስ እንደመሆኑ የሚጠራው በፈረንጅ ስሙ ኒም እየተሰኘ ነው። ከታምራዊ የጤና ጠቀሜታዎቹ ጥቂቶቹን እነሆ። በቫይረስ ለሚተላለፉ ህመሞች፣ በቫይረስ የሚተላለፉና በቆዳ ላይ ችግር የሚፈጥሩ በሽታዎችን በኒም ማጥፋት ይቻላል። ቅጠሉን ከቀቀሉ በኋላ በውሃው ገላን መታጠብ የቆዳ ላይ ህመሞችን ያስወግዳል። መራራ ጣዕም ያለው የኒም ቅጠል የአንጀት ጥገኛ ተውሳኮችን ለማጥፋትም ይረዳል። ጸረ ባክቴሪያ ይዘት አለው። የጥርስ ችግሮችን መቅረፍ በሚችሉ ጸረ ባክቴሪያ ንጥረ ነገሮች የበለጸገ ነው። በርካታ ጥናቶች ኒም የድድና የጥርስ ህመሞችን እንደሚፈውስ ይገልጻሉ። ከኒም የተዘጋጀ የጥርስ ሳሙና አሊያም ከተክሉ የተቆረጠ መፋቂያ ጥርስን ማጽዳት ይቻላል። በፈንገስ የሚመጡ ህመሞች፣ የሰው ልጆችን ለህመም ከሚዳርጉ ችግሮች የፈንገስ ኢንፌክሽን አንዱ ነው። ለምሳሌ ፈንገስ የሳምባና መተንፈሻ አካላትን ኢንፌክሽን ይፈጥራል። የኒም ቅጠል የፈንገስ ኢንፌክሽንና የአፍ ቁስለቶችን ይቀንሳል። በተጨማሪም የቆዳ፣ የፀጉርና የጥፍር እንዲሁም በእጅና በእግሮች ላይ የሚታይ ፈንገስን ያጠፋል። ከቅጠሉ ጥቂት አኝከው ይዋጡ። የካንሰር ሴሎችን እድገት ያቀጭጫል። ወባና ኒም፣ በኒም ውስጥ የሚገኘው ጊዲዮኒየም የተሰኘ ንጥረ ነገር ወባን በማከም በኩል ፍቱን እንደሆነ ይነገርለታል። በተለይ በህመሙ የሚከሰት መንቀጥቀጥን በመቀነሱም ይታወቃል። የኒም ቅጠል ዱቄትን በተን በተደረገበት አካባቢ የወባ ትንኞች እንቁላል የመጣል አቅማቸው ይቀንሳል። የኒም ቅጠልን አኝኮ መዋጥ ወባን ለመከላከል አዋጭ ከሚባሉ መንገዶች አንዱ ነው። የስኳር በሽታና ኒም፣ መራራው የኒም ጣዕም ለስኳር ህመም ይጠቅማል። በተለይ ጣፋጭ በማብዛት የሚከሰት ህመምን ለመቆጣጠር ይረዳል። ሰውነት ኢንሱሊን ፍላጎት እስከ 50% በመቀነስ ለስኳር ህሙማን ከፍተኛ ጥቅም ይሰጣል። ጠዋት በባዶ ሆድ ጥቂት የኒም ቅጠሎችን አኝኮ መዋጥ የምግብ ፍላጎትን በማመጣጠን ለስኳር ህሙማን ጥቅም ይሰጣል። ኒም ለአስም፣ የኒም ዘይት ለአስም ፍቱን ነው። ለመጀመሪያ ጊዜ ሲወስዱ መሃል ምላሶ ላይ 3 ጠብታ ዘይት ብቻ ያርጉ። መጠኑን በቀስታ ነው ማሳደግ ያለቦ። በቀጣዩ ሳምንት 4፣ በሶስተኛው ሳምንት 5 ጠብታ እያሉ በ6 ወር ጊዜ ውስጥ አንድ የሻይ ማንኪያ ያድርሶት። እንደ ህንዳውያኑ ሕክምና ከሆነ በዚህ መንገድ አስምን ሙሉ በሙሉ ማዳን ይቻላል። የቆዳን ውበት ይጠብቃል። ኒም ለቆዳ ተአምራዊ ጠቀሜታ እንደሚሰጥ ተደጋግሞ ይገለጻል። ከቆዳ ላይ ባክቴሪያና ጀርሞችን ከማስወገዱም በላይ በተለያዩ የኮስሜቲክስ ምርቶች እየተዘጋጀ ለገበያ ይቀርባል። የኒም ዘይት ከተፈጥሯዊ የቆዳ ማለስለሻና ማሳመሪያዎች ዋነኛው ነው። ሽፍታ፣ የተለያዩ ነጠብጣቦችና የቆዳ ችግሮችን ያስወግዳል። ቆዳ በዕድሜ መግፋት እንዳይሸበሸብ ያደርጋል። የበሽታ መከላከል አቅምን ይጨምራል። ኒም የበሽታ መከላከል አቅምን የሚያሳድጉ በርካታ ሚኔራሎችን ይዟል። የባክቴሪያ ኢንፌክሽኖችን ይዋጋል። የሰውነቶን መርዛማ ንጥረ ነገሮችን የማስወገድ ጥረት ለማገዝ ከፈለጉ ጠዋት በባዶ ሆዶ ቅጠሉን ለብ ባለ ውሃ ያወራርዱት። ኒም ደምን ያጠራል፣ ሰውነትን ከበሽታ ያጸዳል። በፋይበር የበለጸገ በመሆኑም ምግብ በቶሎ እንዲዋሃድ ይረዳል። ካንሰርን ይከላከላል። ኒም የካንሰር ሴሎችን እድገት ይገታል። የዛፉ ቅርፊት ካንሰርን በመከላከል ረገድ ውጤታማ ነው ይባልለታል። ቅርፊቱ ካንሰርን የመቀነስ አቅም ያላቸውን ንጥረ ነገሮች ይዟል። በተለይ የቆዳ ካንሰርን ለማስወገድ በኩል ጥሩ ስም አለው። ለቁስለቶች፣ በተለይ በቃጠሎ የደረሰ ጉዳትን በኒም ውሃ በመዘፍዘፍ በቶሎ እንዲፈወስ ማድረግ ይቻላል። የኒም ውሃ በእሳት ጉዳት የደረሰበት ቆዳ በቶሎ እንዲያገግም ከመርዳቱም በላይ ከኢንፌክሽን ይጠብቀዋል። አጠቃቀም፣ ከላይ የተጠቀሱትን የኒም ጠቀሜታዎች ለመተግበር የሚረዱ አዘገጃጀቶች የሚከተሉት ናቸው።
20 የሚደርሱ የኒም ቅጠሎችን በግማሽ ሊትር ውሃ ቅጠሉ እስኪሳሳና ቀለሙን እስኪቀይር ድረስ ያፍሉት። ውሃው አረንጓዴ ሲሆን ያወርዱት። ውሃውን አጥልለው በጠርሙስ ያስቀምጡ። በየምሽቱ ፊትዎን በጥጥ እየነከሩ ይጥረጉት። ብጉር፣ ጭረትና ማዲያትን ያጠፋል። ለአጠቃላይ ገላዎ የቆዳ ጤንነት 100 ሚሊ የኒም ዘይት ገንዳ ውስጥ ጨምረው ይታጠቡ። የፀጉር መሳሳትን ለማስቀረትና ፎረፎርን ለማስወገድ ጥቂት የኒም ቅጠሎችን በ2 ኩባያ ውሃ ያፍሉ። ውሃው አረንጓዴ ቀለም ሲይዝ ያወርዱት። ፀጉሮን በሻምፖ ካጸዱ በኋላ ይህን ውሃ ይጠቀሙ። ፎረፎሩን ያባርርሎታል። አዳዲስ ፀጉሮች እንዲበቅሉም ያደርጋል። ዘይቱን ከፈለጉ ከወይራ፣ almond፣ ከኮኮናትና ከሌሎችም ዘይቶች ጋር ቀላቅለው ለቆዳው ማሳመሪያነት ሊጠቀሙበት ይችላሉ። ለመተንፈሻ አካላት ችግሮች የኒም ቅጠል ዱቄት በማር ተለውሶ በየዕለቱ 2 የሻይ ማንኪያ ከተወሰደ ደረቅ ሳልን ያስወግዳል። ለስኳር ህሙማን ከቅጠሉ የተሰራ ጭማቂ 5 ሚሊ ወይም 1 የሻይ ማንኪያ ጠዋት ጠዋት በባዶ ሆድ ለ3 ወራት ከተወሰደ ጥሩ ውጤት እንደሚያስገኝ ተነግሮለታል። 10 የኒም ቅጠሎችን ማኘክ አሊያም ዱቄቱን በባዶ ሆድ መውሰድ ስኳር ለመቆጣጠር ያግዛል። የእግሮ ጣቶች ላይ እብጠትና ቁስለት ካዩ ጥቂት የኒም ቅጠል ውሃ ውስጥ ከተው እግሮን ይዘፍዝፉት። የጉሮሮ ቁስለት የሚያሰቃዩ ከሆነ የኒም ውሃን ከማር ጋር በመቀላቀል ይጉመጥመጡበት። በተደጋጋሚ በየቀኑ ከ2 እስከ 3 የኒም ቅጠልን ያኝኩ። ደሞን ያጠራል፣ አሲድን ይቀንሳል፣ ስኳርን ይከላከላል። ማሳሰቢያ፣ አዲስ ለተወለዱ ሕፃናት፣ ለጉበትና ኩላሊት ታማሚዎችና ታመው ለነበሩ፣ ለነፍሰ ጡሮችና ለመጸነስ በመሞከር ላይ ያሉ ሴቶች ኒምን እንዲጠቀሙ አይመከርም። ውድ አድማጮች፣ ስለ ኒም ፋርማሲው ያነሳንበት ጽሑፍ አበቃ።